ወላጆች፣ መምህራንና ተማሪዎች እንደምን ሰነበታችሁ። ዛሬ የአራተኛውን ትምህርታችን የምናጠናክርበት ቀን ነው። ባለፉት ቪዲዮዎች አንዳንዶቹ ደብዘዝ ያሉ ነገሮች ነበሩና የማይታዩ ስለሆነ አንዳንዶቹ እስኪ በተሻለ መንገድ ይታዩ ከሆነ ዛሬ በክለሳ መልክ እናቀርባቸዋለን። እዚህ እንደምናየው ከአሁን ቀደም የተማርነው የመጀመሪያው ቀን የተማርነው ማለት ነው በንና ሰን ነበረ። በንና ሰን። በሁለተኛው ቀን ሸንና ለን ተምረን ነበረ። ሸንና ለን ብቻ ሳይሆን ከላኞቹ ጋር በማደባለቅ በእነሱ የሚገነቡ ቃላትንና ሀረጋትን አንዳንድ ጊዜም ሁኔታዎች ሲፈቅዱ አረፍተ ነገራትንም እየገነባን ለማየት ሞክረናል። በሶስተኛው ቀን ያየነው ረንና ገን ነበረ። ረንና ገን። በአራተኛው ቀን ትምህርታችን ደግሞ ነንና ዘን አይተን ነበር። ነንና ዘን። እሺ፣ ይሄ በተሻለ እርሳስ ሲጻፍ ነው። የተሻለ እርሳስ የሚባለው እነዚህ እርሳሶች እየተነሱ እየወደቁ እየተነሱ እየተጣሉ እየተገነባ እየፈረሰ የሚሰራበት አይነት እርሳስ ማለት ነው። ይሄ አይነት እርሳስ የተሻለ እርሳስ ተብሏል። ተሻለ የልጆቹ መማሪያ መጽሐፍ ነው እና እስካሁን ያየናቸው ሆሄያት በሙሉ በዚች በሸ ውስጥ የሚገኙ ሆሄያት ናቸው። የኋሎቹን ቪዲዮዎች መለስ ብላችሁ ብታዩ በሸ ውስጥ 26 ንዑሳን ሆሄያትን ለማየት ሞክረናል። ከሸ ውስጥ በሚገርም ሁኔታ 26 ንዑሳን ሆሄያትን ማውጣት ችለዋል ጋሽ ከቤ። እናንተ ተማሪዎች ደግሞ ከዚህ የተሻለ ምርምራዊ ስራ እንደምትሰሩ ይጠበቃል። ስለዚህም ወላጆች፣ መምህራን እና ሌሎች የምታስጠኑ ወጣቶችን ብትሆኑ፣ ህፃናትን የምታስጠኑ ወጣቶችን ብትሆኑ የአባቶቻችንን የአእምሮ ምጡቅነት በማድነቅ እነዚህ ህፃናት ደግሞ የነገዎቹ የተሻሉ ምሁራን እንዲሆኑ በማገዝ እንድትረዷቸው አደራ ማለት እፈልጋለሁ። አሁን በተሻለ እርሳስ የተጻፉትን ነገሮች ሆሄያት እንደገና በመደበኛው ደግሞ ሲጻፉ ለማየት እንሞክራለን። በመጀመሪያው ቀን ቅድም እንዳልነው በንና ሰን አይተናል። በሁለተኛው ቀን ሸን እና ለን አይተናል። የለንም አጻጻፍ ልብ ብላችሁ ተመልከቱ። ወደፊት የምንነጋገርበት ነገር ይኖራል። አሁን ዘመን አመጣሽ ተብዬ አጉል የለ አጻጻፍ እየታየ አይቻለሁ። እሱ በግድ መቅረት አለበት፣ ለማጥፋት የተሰራ ስራ ነውና። በሶስተኛው ቀን ትምህርታችን ያየነው ረንና ገን ነበረ። ረንና ገን። ይህም ብቻ ሳይሆን በእነዚህ ከላኞቹ ጋር እየተደባለቁ የሚገነቡ ቃላትንና ሀረጋትንም ጭምር እንዲሁም አስፈላጊ በሆነበት ቦታ ሁኔታው ባመቸበት ቦታ አረፍተ ነገራትንም በእነዚህ እየገነባን አይተናል። በአራተኛው ቀን ትምህርታችን አይተነው የነበረው ነንና ዘን ነበረ። ነንና ዘን። መልካም። በእነዚህ በአራቱ ቀን ትምህርቶቻችን ያየናቸውን ሆሄያት አሁን ለመከለስ ሞክረናል። ከአፍታ በኋላ ደግሞ በእነዚህ በአራቱ ቀን ትምህርቶቻችን የተገነቡትን ቃላት፣ ሀረጋትና አረፍተ ነገራትን አብረን የምናይ ይሆናል። እስከዚያው ድረስ እናንተ እየከለሳችሁ፣ እያነሳችሁ፣ እየጣላችሁ፣ እየገነባችሁ እንድትቆዩ ይሁን። ከአፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። መልካም ቆይታ። ወላጆች፣ መምህራንና አስጠኒ ተማሪዎች፣ ዛሬ የአራተኛውን ቀን የፊደልና ንባብ ትምህርታችንን የማጠናከሪያ ስራ የምንሰራበት ክፍል 2 ነው። አሁን ሆሄያቱን እያገጣጠምን ማንበብ እንጀምራለን። ለ ዘ በ ለዘበ ለዘበ። ቀጣይ ቃል ለ ዘ ዘ ለዘዘ ለዘዘ። ቀጣይ ቃል በ ረ ዘ በረዘ በረዘ። ቀጣዩ ቃል ዘ ረ ረ ዘረረ ዘረረ። ቀጣይ ቃል ዘ ነ በ ዘነበ ዘነበ ዘነበ። ቀጣይ ቃል ዘ ገ በ ዘገበ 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 ዘገባውን አቀረበ። ቀጣይ ቃል ዘ ገ ነ ነ ዘገነነ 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 ዘገነነ። ቀጣይ ቃል ዘ በ ነ ዘበነ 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 ዘበነ። ቀጣይ ቃል ዘ በ ነ ነ ዘበነነ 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 ዘበነነ። ቀጣይ ቃል ዘ ገ በ ለ ነ ዘገበ ለነ ዘገበ ለነ ዘገበ ለነ ዘገበልን ማለት ነው። መልካም። አሁን ተማሪዎች ይህንን እየደጋገሙ እንዲከልሱት እያነሱ እየጣሉ በውስጡ የሚገኙ ንዑሳን ሆሄያትንም እንዲያነቡ ማበረታታት፣ መገፋፋት፣ ማገዝ ያስፈልጋል። በእያንዳንዱ ሆሄ ውስጥ ሌሎች ንዑሳን ሆሄያትም አሉ እና እነሱ አሁን ያንን እየሰሩ መሄድም ቢጀምሩ መልካም ይሆናል ማለት ነው። መልካም። የዛሬውን የክለሳ ስራችንን እዚህ ላይ እናቆማለን። ወላጆች፣ መምህራንና አስጠኚዎች አሁን ወደ አረፍተ ነገር ግንባታ ገብተን የምናነብበት ወቅት ላይ እንገኛለን። መጀመሪያ እስቲ አብረን ለማንበብ እንሞክርና በቀጣይ ደግሞ መጨረሻ ላይ እናንተ አንድ መልመጃ አብራችሁ ከተማሪዎቻችሁ ጋር የምትሰሩ ይሆናል። የመጀመሪያው አረፍተ ነገር ዘበነ ለዘዘ የሚል ነው። ዘበነ ዘበነ ለዘዘ ለዛዛ ሆነ መንቻካ ሆነ ለማለት ነው። ዘበነ ሆነ ለዘዘ ለዛዛ ሆነ። ቀጣይ አረፍተ ነገር ዘነበ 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 ዘገበ ዘነበ ዘገባውን አቀረበ። ዘነበ ዘገበ ዘነበ ዘገበ። Okay። ከዛው ከዘነበ ጋር ዘነበ ዘገነ ዘነበ ዘገነ። መልካም። ቀጣይ አረፍተ ነገራችን ዘበነ ዘበነ ምን አረገ? ዘበነነ ዘበነነ ዘበናዊ ሆነ ማለት ነው። ዘበነነ ማነው የዘበነነው? ዘበነ ዘበነ ዘበነነ። ከተፈለገም ከላይኛው ጋር አሁን እንግዲህ እናንተ የምታረጉት ምን ይሆናል? እንጨቶችን ትወስዱና እንደዚህ ትገነቡና እነዚያን አረፍተ ነገር እየሰራችሁ ማንበብ ይሆናል ስራችሁ። አሁን ለጊዜው ግን እስኪ እኔ አንዱን እያገጣጠመ እንዲያነብ አነባለሁ አረፍተ ነገሮቹን።
የቱ ከየቱ ጋር ሲገጣጠም ያን እንደሚያመጣ እናንተ በመልመጃ አብራችሁ ትሰሩታላችሁ። ዘበነ ዘረረ፣ ዘበነ ለዘዘ፣ ዘበነ በረዘ፣ ዘነበ ዘገነ፣ ዘበነ ዘበነነ። መልካም፣ እንግዲህ ይህንን እያያችሁ እያገጣጠመ ልጁ ባያገጣጥም እናንተ ትገጣጥሙለታላችሁ። ከሱ የሚጠበቀው ማንበብ ብቻ ይሆናል ማለት ነው። ከሱ ማንበብ የሚጠበቅበት ይሆናል። መልካም፣ እነዚህን እንግዲህ እያገጣጠማችሁ ቃል እየመሰረታችሁ ልጁ እንዲያነብ እገዛ እንድታደርጉለት የሚጠበቅ ስራ ይሆናል። መልካም፣ የአራተኛውን ቀን ትምህርታችንን የክለሳ ስራ እዚህ ላይ እናጠቃልላለን። መልካም ጊዜ። በአምስተኛው ትምህርት እንገናኝ። ደህና ሁኑ መምህራን፣ ደህና ሁኑ ተማሪዎች፣ ደህና ሁኑ አስተማሪ ወጣቶች።